ومن أحسن قولا ممن دعا إلى الله، ممن دعا إلى الله وعمل صالحا.
ሰላም ጤና ይስጥልኝ። በየትኛውም የዓለም ዳርቻ ላይ ሆናችሁ ይህንን ቪዲዮ የምትመለከቱ እህት ወንድሞቼ በሙሉ እንደምን አላችሁ?
ሁላችሁም ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምፅ ስለሆናችሁኝ በጣም አመሰግናለሁ። አሁን የኢትዮጵያ ቆንስላ ላይ ነኝ። ኢትዮጵያ ቆንስላ ላይም አመስግኑልኝ።
እህታችን ከነበረችበት ስቃይ ወጥታ ለዚህ ስለበቃች እጅግ በጣም ደስ ብሎኛል። ሁላችሁንም እንኳን ደስ አላችሁ ለማለት ፈልጋለሁ። ብዙ ማለት የምፈልገው ነገር አለ። ከዛ በፊት ግን እስኪ የልጅቷን ቪዲዮ ተከታትለን እንመለስ።
ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው፣ ያው አስገድዶኝ ነው።
ይህ ማለት እንግዲህ ሴትዮዋ በቲክቶክ ላይ ተጽዕኖ ሲደረግባት ምን አደረገቻት? ልጅቷን ይዛ ወደ مكتب ሄደች ማለት ነው። مكتب ከሄደች በኋላስ ምን ተደረገ?
በፊት ከነበረ ምን ችግር የለውም። በአሁኑ ሰዓት ደስተኛ ነሽ ከሴትዮሽ ጋር?
ደስተኛ ነኝ።
ምንም ችግር የለብሽም? ደሞዝ ትወስጃለሽ? Okay።
مكتب ላይ ከሄደች ደግሞ ልክ በቪዲዮ ላይ እንዳያችሁት መክተቡ ምን አደረገ? ቲክቶክ ላይ ድምፅ እየሆነ ላለው ህዝብ በሙሉ ለማሸማቀቅ ሲባል በአሰሪዋ ምንም አይነት በደል እንዳልደረሰባት ተደርጎ የፕሮፓጋንዳ ስራ መስራት ተጀመረ ማለት ነው። ማን ነው ይሄንን የሚያደርገው? ቢሮ። ይሄንን ለማን? ለአረቧ ጥብቅና፣ ለአረቧ ወግነው ማለት ነው። Imagine።
ከበፊት የነበረ ነው እያልኩ።
ከበፊት ከነበረ ምን ችግር የለውም። በአሁኑ ሰዓት ደስተኛ ነሽ ከሴትዮሽ ጋር?
ደስተኛ ነኝ።
ምንም ችግር የለብሽም? ደሞዝ ትወስጃለሽ? Okay።
ይሄንን ፊትሽ ላይ ያለው ማዲያት ከፊት የነበረ ነው ወይስ አሁን ነው ብለው ያፋጥጧታል። እሷ ደግሞ ከፊት የነበረ ነው ትላለች። ምክንያቱም ከፊት የነበረ ነው ብለሽ ተናገሪ ስለተባለች ማለት ነው። ሰዎቹ ተመችተውሻል? አዎ ተመችተውኛል። ደሞዝሽ ትሰጥሻለች? አዎ ትሰጠኛለች። Imagine እንግዲህ አስቡት። በነገራችን ላይ እነዚህ ራሳቸው ቢሮ ተብዬዎቹ ማለት ነው ሊያዙ ይገባል፣ ሊጠየቁ ይገባል። ለምን እነሱ ከሴትየዋ ቤት እንዳመጧት ሴትየዋ ላይ በደረሰባት ጫና፣ በደረሰባት ተጽዕኖ ምክንያት ስሟ እንዳይጠፋ በማለት ከእሷ ጎን ሆነው ልጅቷን ሲበድሉ ነበር። አስገድደው ነው interview እያደረጓት ያሉት። ልጅቷ ቪዲዮ ስትሰራ አስገድደው ይሄንን በይ ተብላ ነው እያለች ያለችው።
ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው፣ ያው አስገድዶኝ ነው።
አያችሁ አይደል? የራሳችን ዜጎች ናቸው። እህቶቻችን በአሰሪዎቻቸው ከባድ ስቃይና እንግልት እንዲደርሳቸው የሚያደርጉ የራሳችን ሰዎች ቢሮ ተብዬዎች ናቸው። በራሳቸው ዜጋ ላይ እንደዚህ ሲያደርጉ ምንድን ነው የሚባለው? እስኪ ምንድን ነው የምትሉት? በጣም ያሳዝናል። በጣም።
ከዚህ በፊትም ሴትየዋም የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ግን ደህና ነኝ፣ አትጨናነቁ።
ያው እንደተመለከታችሁት ነው እንግዲህ ድምፅ ስለሆንን ድምፃችን ተሰማ። አንድ ስንሆን ልክ እንደ እህታችን በአሰሪዎቻቸው ትልቅ በደል የሚደርስባቸው ምስኪን እህቶቻችን መታደግ እንችላለን። በዚሁ አጋጣሚ ደግሞ ልጅቷ ከአሰሪዋ ቤት እንድትወጣ ላደረጋችሁ በሙሉ እውነት ትልቅ ምስጋና ይገባችኋል። ቆንስላውን ማመስገን ያስፈልጋል። እንዲህ ለተበደሉ፣ ለተጨቆኑ፣ ለተቸገሩ ድምፅ መሆናችንን ልንቀጥልበት ይገባል። በመጨረሻም screen ኑ ላይ እንደምትመለከቱት እንግዲህ የእህታችን ፍቱና ወይም ደግሞ አረቧ ቤት ስትሰራ የነበረችው እህታችን ቪዲዮዎች በሙሉ ከአረቧ የቲክቶክ account ሙሉ ለሙሉ delete አድርገዋለች ማለት ነው። ይህ የሆነው በእናንተ ነው። ልትኮሩ ይገባል። አመሰግናለሁ።
ተዋ ተረድተናል። እኛ እኮ ለዛም ነው ድምፅ ስንሆን የነበረው። ያው የድምፃችን ዋናው መንስኤ እዚህ ጋር ነው። Point ኡ ላይ ደርሰናል። ሁለተኛው ቪዲዮም አለ፣ ስሙት።
እና እህት ወንድሞቼ ሁላችሁም ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምፅ ስለሆናችሁኝ በጣም አመሰግናለሁ። አሁን እኔ ደህና ነኝ ማለት ድምፅ ስለሆናችሁ ሁላችሁም አመሰግናችኋለሁ። አሁን የኢትዮጵያ ቆንስላ ላይ ነኝ። የኢትዮጵያ ቆንስላ ላይም አመስግኑልኝ። መደወል የሚፈልግ ካለም ራይል ላይ ደውሉ፣ ማግኘት የሚፈልግ ካለ።
ይሄን ይመስላል ማለት ነው የተላከልኝ የደስታ ቪዲዮ ብዬ ነው የማስበው። ለምን ስደት ላይ ማንም እንዳይጎዳ እኔ የተቻለኝን እያደረግኩ ነው። የእግዚአብሔር ክብሩን እግዚአብሔር አምላክ ይውሰድ። ነገር ግን ከዚህ በበለጠ ህብረታችን ምን ያህል power እንዳለው ይሄ ማሳያ ይሁነንና እባካችሁ በዘር፣ በሃይማኖት፣ በብሔር፣ በምን በምን ተጠላልፈን ፍቅራችንን አንሸርሽር። ፍቅራችን በተሸረሸረ ቁጥር የሚያጠቃን ብዙ ነውና ማለት ነው። ስለዚህ ከዚህ በላይ ምን ደስታ አለ? እስኪ ንገሩኝ። እስኪ አሁን ቆንስላ ጽሕፈት ቤት እንዳልኳችሁ አሁን በጆርዳን ያላችሁ ችግር ያለ የደረሰባችሁ ምናምን ስልክ ቁጥር አስቀምጥላችኋለሁ። በዛ ስልክ ቁጥር የቆንጽላው ጽሕፈት ቤት ቁጥር ነው የተላከልኝ፣ ከገዛው ከቆንጽላ ተደውሎልኝ ማለት ነው። አስቀምጥላችኋለሁ። የተቸገራችሁ direct መደወል ማለት ነው። በቃ ከዛ በኋላ የሚሆነው ይሆናል ማለት ነው። ስለዚህ እኛ ኢትዮጵያውያን ድር ቢያብር አንበሳ ያስር፣ እኛ መለያችን አንበሳ ነው። ምንጊዜም ማንም ከተነካ ወደኋላ አንልም። ገባችሁ? ስለዚህ እህታችን ከዚህ ጉዳይ ወጥታለች። አሁን በዚህ አጋጣሚ እንግዲህ ማሳሰብ የምፈልገው አንድ ነገርም አለ። ለእህቶቻችን የምነግራቸው ነገር አለ። በብዙ መልኩ ከማዳሞቻቸው ጋር የሚቀረጹ ምናምን አሉ። በፍቅር ከአሮጊቶች ጋር ምናምን معليش እሱ عادي normal ነው። እነሱ ናቸው፣ በራሳቸው ቻናል ነው፣ በራሳቸው ቲክቶክ ነው የሚቀርጿቸው። ወደውና ፈቅደው ነው ያንን የሚያደርጉት ማለት ነው። ነገር ግን ማንኛዋን ማዳም አንቺን ልትቀርጽሽ መብት የላትም። ወደ ሚዲያ የማምጣት መብት የላትም። መብትና ግዴታችሁን እወቁት። ስልክ ቁጥርን በማስቀምጣላችሁ ቀጥታ መደወል ነው። ይሄ ተሸማቃችሁ እንዴት ምናምን ነገር no no no። አሁን በሰዓቱ የተናገረችው ነግሬያችኋለሁ። ትክክል አይደለም። ኧረ እባካችሁ ተጨቁናለች እያልኩ ነበር። አስገድዳ ነው የምትቀርጸኝ ሁላ። አሁን ከሀገሯ ሰዎች ጋር ተቀላቅላለች። ገባችሁ? ስለዚህ ለጆርዳን ቆንጽላም ክብር እሰጣለሁ። ስትሰሩ ሰራችሁ ነው፣ ካልሰራችሁ ደግሞ አልሰራችሁም። እየተወቃቀስን እየተማማርን እንዲሁም ደግሞ ከስር ከስር ነገሮችን እያስተካከልን ከሄድን ለብዙዎች እህቶቻችን ወንድሞቻችን መድረስ እንችላለን ማለት ነው። የተሰጠንን ስልጣን ቆንጽላም ይሁን ኤምባሲም ያለበት ሀገር እንዴት ነው እናንተ ቢያንስ ከኛ በተሻለ መብቱ አላችሁ፣ የመጠየቅም የማናገርም መብት ስላላችሁ ያንን መብታችሁን ተጠቅማችሁ እንደዚህ አይነት ስራ ስትሰሩ ከልቤ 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 አመሰግናችኋለሁ። ከልቤ እኔ በእህቶቼ በየአረብ ሀገራቱ በሚገኙት እህቶቼ ስም አመሰግናለሁ፣ እኔ በግሌ ማለት ነው። ስለዚህ ለጆርዳን ቆንጽላ በዚህ ስራችሁ አድንቄያለሁ። እንዲሁም ደግሞ ለራሄልም ደግሞ thank you፣ በጣም ነው የምናመሰግነው ማለት ነው። ይሄ ስራችሁ ቀጣይነት እንዲኖረውም የሁል ጊዜ ምኞቴ ነው። ለምን በየስደቱ ያሉ እህቶቻችን ሆድ ይፍጀው ሆድ ይፍጀው ሆድ ይፍጀው ብለው በየቤቱ ስንቶቹ እየተሰቃዩ ያሉ አሉ። ያ ማለት ምንድን ነው? ከቴክኖሎጂ ጋር የማይገናኙ እንዲሁም ደግሞ ስልክ የማይሰጣቸው አሉ። ተጨቁነው በምን መንገድ ማግኘት በምን መንገድ የእኛን እንኳን ፕሮግራም የማይሰሙ እና የሆነ ለተግባር እንኳን የሆነ ነገር እንትን ለማለት የሚጨንቃቸው አሉ። ስለዚህ ለነሱ ደግሞ ፈጣሪ አምላክ ይድረስላቸው ነው የምለው እኔ በስደት ላሉ እህቶቼ ማለት ነው። ለምን እኔ ይገባኛል፣ ቁስላቸው ይገባኛል፣ እዚህ ጋር የሚመጣውን ነገሮች። ከዛ ባለፈ ደግሞ በዚች ልጅ ጉዳይ አንዱ ሽማግሌ ሰውዬ በሜሴንጀር ገብቶ እችን ልጅ ያወረድኩበት ሰዓት ላይ አንቱ ተበዛብኝ እዚህ ምድር ላይ፣ ለምንድን ነው እኛ ኢትዮጵያውያን ጋር ሽማግሌ ናቸው ብላችሁ እንዳታከብሯቸው? ቅሌታም ቋቋቲያም የእድሜ ሙሰኞች ናቸው። የሆነ እንዳታቀሏቸው ደግሞ እድሜያቸው shame ያስይዛቸዋል። በባህላችን ትልቅ ሰው ይከበራል። ግን የትልቅ ትንሾች አንቱ ተ የሆኑ ሰዎች አንቱም ብለህ አጠራቸው፣ አንተም ብለህ አጠራቸው፣ ግራ ገብቶ መሀል ላይ ቁጭ ብለህ የምታዳምጣቸው እንደዚህ አይነት ወጠምሻ ሽማግሌም አለ። እድሜውን አድጎ በልቶ በሰው እድሜ በሚጫወት ማለት ነው። ምን ብሎ voice ቢልክልኝ ጥሩ ነው? ስሙትማ ከተሰማችሁ፣ እንደው እኮ እኔ እኮ ስሙትማ የላከልኝ እንዴ ከራሱ ጋር የተጣላ ሽማግሌ ነው መሰለኝ። ኧረ እባክህ ሂድ ዝም ብለህ የጡረታን ብር እየበላ ዝም ብለህ አርፈህ ተቀመጥ። የእኛን እዚህ እኛ ወይኔ አንተ ነህ እኔን የምታስረዳኝ ስለ አረብ ሀገር እህቶቻችን። አንተ ሽማግሌም ብትሆን በእድሜ ብትበልጠኝም እኔ በእድሜ አይደለም ሰውን የማከብረው፣ በእድሜ ሳይሆን በአስተሳሰቡ ነው። ማንም ይሁን ማንም። ለምን ትልቁ ትልቁ ኃያሉ ሰማይና ምድርን የፈጠረው ምንድን ነው? ሰማይ ዙፋኑ ነው፣ ምድር የእግሩ መረገጫ የተባለለት ከዘመናት በፊት የነበረው እኛንም የፈጠረን አምላክ በሚገርም ሁኔታ አንተ እያልን ነው የምንጠራው። አንተ ታውቃለህ ፈጣሪ ነው የምንለው። እንደናንተ አይነት የጫጨ አንቱ ተ የሆነ አንቱ ወይ አትባሉ ወይ አንተ አትባል ቅሌታም ሽማግሌ ስለ አረብ ሀገር እዛ አውሮፓና አሜሪካ ተቀምጠ ያን የምለው ደግሞ ሁሉንም ለማጠቃለል አይደለም፣ አንድ ግለሰብን ብቻ ነው እኔ የምናገረው እንጂ አውሮፓ ያሉት እንዳለ አሜሪካ ያሉት እንዳለ እያልኩ አይደለም። እያጠቃለሉ ክፍታፎቹ ለክፍታፍ የሆነ የጫጨ እዛ ሀገር አሜሪካ ቁጭ ብሎ ጡረታውን እየበላ የሆነ ብቻ በሚገርም ሁኔታ የላኩልኝን እስኪ እንስማው። በዚች ልጅ ጉዳይ እንግዲህ ይኸውላችሁ እኛ እኔ ያለ ምክንያት አይደለም ድምፅ የምሆነው፣ ያለ ምክንያት አይደለም እንደዚህ የምንሆነው። ስለ አረብ ሀገር እዛ አውሮ
ومن أحسن قولا ممن دعا إلى الله ممن دعا إلى الله وعمل صالحا